ገንዘብ ለሰው ልጅ መለወጫውም መጥፊያውም ሊሆን ይችላል። ገንዘብና ማስተዋል አብሮ የተሰጣቸው ሰዎች ኑሯቸውን በልክ እየኖሩ የደስታ ሕይወትን ይመራሉ። ገንዘብ ተሰጥቷቸው ማስተዋል የተነፈጉ ብዙዎች ደግሞ ገንዘባቸው ሰላም ማጣትንና ምስቅልቅልን ሕይወታቸው ላይ ያስከትልባቸዋል። ዊሊ ኸርት አሜሪካን ሚችጋን የተሰኘችው ግዛት ውስጥ ነዋሪ ነው። ይህ ሰው ለቤተሰቡ ባለው ልዩ ፍቅርና እንክብካቤ እንዲሁም በሚሰራቸው ዘርፈ ብዙ የበጎ ፍቃድ ስራዎች ምክንያት በሚኖርበት ማህበረሰብ ዘንድ ላቅ ያለ ከበሬታን ለማትረፍ ችሏል። በ1989 ዓ.ም ዊሊ ኸርት በወቅቱ እጅግ ከፍተኛ ነው የተባለለትን የገንዘብ መጠን በሎተሪ አሸነፈ። 3,100,000 የአሜሪካን ዶላር። ዊሊ ኸርት ገንዘቡን ተቀብሎ ወደ ቤቱ ሲገባ ግን ሰላምና ፍቅር ለአንዴና ለመጨረሻ ጊዜ ላይመለሱ ከቤቱ ወጥተው ተሰደዱ። ከየት መጣ ሳይባል ድንገት የኮኬን ሱስ ተጸናወተው። በ2 ዓመት ውስጥ ብቻም አብዛኛውን በሎተሪ ያሸነፈውን ገንዘብ በኮኬን ግዢ ላይ አጠፋው። የአደንዛዥ እጽ ሱሰኝነቱም ከሚስቱ ጋር ሰላም አሳጣው። ባለቤቱ ከዚህ በላይ መጤ ባህሪህን የምታገስበት አቅም የለኝም ብላ ዊሊ ኸርትን ለፍቺ ፍርድ ቤት ገተረችው። ፍርድ ቤትም ከቀሪው ገንዘብ ላይ 70% የሚሆነው የሚገባው ላንቺ ነው ብሎ ለዊሊ ኸርት ባለቤት ፈረደላት። የፍርድ ቤት ውሳኔ በዚህም ሳያበቃም ባህሪህ እጅግ አደገኛና የማይገመት እየሆነ መጥቷልና ልጆችህን በአካል የማግኘት መብትህን ላልተወሰነ ጊዜ አንስቼብሃለሁ ብሎ ዊሊ ኸርትን ልጆቹ ጫፍ እንዳይደርስ አገደው። ዊሊ ኸርት ቀኑ ጨለመበት። ነገሮች ይበልጥ እየከፉ መጥተው ተስፋ መቁረጡ ጫፍ ደረሰም። አንድ ምሽት ላይ መጠጥ እየጠጣ ከአንዲት ሴት ጋር እዛው ተዋወቀም። አብረው ሊያድሩ ተስማምተው ክፍል ያዙ። መጠጥ እየጠጣ እጹን ከልክ በላይ ሲወስድ ሌሊቱን ካጋመሰ በኋላም አብራው የተኛችውን ሴት ድንገት አንገቷን አንቆ ገደላት። ዊሊ ኸርት ቀሪ ዕድሜውን በአንዲት ጠባብ ክፍል ውስጥ በእስር እየማቀቀ አሳለፈም። ጆስ አንቶኒዮ ወደ አሜሪካ በሕገ ወጥ መንገድ ገብቶ በድብቅ የሚኖር ሜክሲኳዊ ነው። ጆርጂያ ውስጥ እንደ ቀልድ የቆረጣት አንዲት የሎተሪ ትኬት ሀብትና ተስፋን ወደ ሕይወቷ አመጣች። ነገር ግን ጆስ አንቶኒዮ ያሸነፈውን ገንዘብ በቀጥታ ወደ ሎተሪ አጫዋች ድርጅቱ ሂዶ መውሰድ አልቻለም። ምክንያቱ ደግሞ ወደ አሜሪካ የገባው በሕገ ወጥ መንገድ ስለሆነ ነው። ጆስ በሰው ሀገር እድል ስላመጣችለት በረከት እንዲሁም ፊት ለፊቱ ላይ ስለተጋረጠበት መሰናክል ለብቻው ካወጣና ካወረደ በኋላም በስተመጨረሻም ቀጥሮ ለሚያሰራው አለቃው ጉዳዩን በሚስጥር አጫወተው። የጆስ አለቃ አሜሪካዊ ነው። ጆስ አለቃውን ሎተሪ እንደደረሰ አስመስለህ ገንዘቤን ተቀበልልኝና ወረታህን ልክፈል ሲል ጠየቀው። አለቃውም ምን ችግር አለው ወዳጄ፣ መልካም ነገር ማድረግ እኮ ለማንም አይደለም ለራስ ነው ብሎ በሐሳቡ ተስማማም። የጆስ አለቃ የሎተሪ ትኬቱን ከጆስ ተቀብሎ 750,000 ዶላሩን ከሎተሪ አጫዋች ድርጅቱ ተቀበለ። ጆስ ከውጪ ሆኖ አለቃውን ይጠባበቅ ነበር። አለቃው ገንዘቡን በሻንጣ ሞልቶ ተመለሰም። ጆስ በደስታ አለቃውን ሊያቅፈው ሲሞክር የገጠመው ግን ፈጽሞ ይሆናል ብሎ ያልጠረጠረው ዱብዳ ነበር። አለቃው ጆስን የት ታውቀኛለህ አንተ ሕገወጥ ስደተኛ ብሎ መኪና ውስጥ ገብቶ ሽው አለም። ጆስ አለቃውን ፍርድ ቤት ገተረው። ጉዳዩ ረጅም ጊዜ በክርክር ቆየ። በዚህ ሂደት ውስጥም በሎተሪ የተገኘው ገንዘብ 90% የሚሆነው ለሁለቱ ሰዎች የጠበቃና ለሌሎች ከሕግ ሂደቱ ጋር ለተያያዙ ወጪዎች ክፍያ ሆነ። ይህች እድለኛ የኒው ጀርሲ ከተማ ነዋሪ በ2 ዓመት ውስጥ በተከታታይ ለሁለት ጊዜ ያክል ሎተሪ ደርሷታል። በጠቅላላውም 5,400,000 ዶላር ለመሰብሰብ ችላለች። እናም እድል ያመጣችላትን ሲሳይ ተጠቅማ ሌላ ተጨማሪ ገንዘብ በእድሏ ለማፈስ በማለም ውሎና አዳሯን ኒው ጀርሲ ውስጥ በምትገኘው የቱጃሮች መንደር ካሲኖስ ውስጥ አደረገች። አንዲት ክፉ ቀን ታዲያ ኤቨንሊ አደምስ ቁማር ስትጫወት ስትበላም፣ ደግማ ስትጫወት በድጋሚ ስትበላም፣ ለማስመለስ ስትሞክር እንደገና ስትበላ፣ በስተመጨረሻም ከሞላ ጎደል ሁሉንም ገንዘቧን ተበልታ ወደ ቤቷ ተመለሰች። ኤቭንሊ ዛሬ ላይ ኒው ጀርሲ ከተማ ውስጥ በኪራይ ቤት ትኖራለች። ካሊ ሮጀር በ2013 ዓ.ም. እንግሊዝ ውስጥ 1,900,000 ፓውንድ የሚያሸልመው የሎተሪ ዕጣም ለ16 ዓመቷ ታዳጊ ወጣም። እድለኛዋ ታዳጊ ካሊ ሮጀር ነበረች። ካሊ ልጅነቷ ላይ የገንዘብ አጠቃቀም ብስለት ማጣቷ ተጨምሮበት በሎተሪ ያገኘችው ገንዘብ ለለውጥና ለደስታ ሳይሆን ለከፍተኛ ቀውስ ዳረጋት። ፊቷን ይበልጥ ለማስዋብ በተደጋጋሚ የ plastic surgery ተሰራች። ለዚህም ብዙ ሺህ ፓውንዶችን ፈሰስ አደረገች። የተንጣለለ መኖሪያ ቤትም ለራሷ ገዛች። ያለማቋረጥም እጅግ ቅንጡ የጉብኝት ጉዞዎችን ወደ ተለያዩ ሀገራት እየተጓዘች አካሄደች። በስተመጨረሻም ገንዘቧ ሙሉ በሙሉ አለቀም። አብሯት ከነበረውና በኋላም በሞት ከተለያት የፍቅር ጓደኛዋ የወለደቻቸውን ሁለት ልጆቿን ይዛ ወደ እናቷ ቤት ተመለሰች። ዊሊያም ፖስት። ዊሊያም ፖስት በሎተሪ ያሸነፈውን 16 ሚሊዮን ዶላር ከሎተሪ አጫዋች ድርጅቱ ከተረከበ ከ3 ወራት በኋላ የተሸለመውን ገንዘብ ሙሉ ለሙሉ አጥፍቶ ጨርሶ የ500,000 ዶላር ዕዳ ነበረበት። በመጀመሪያ ያደረገው ነገር ቢኖር ከቦታ ቦታ የሚንቀሳቀስበትን የተቀናጣ የግል አውሮፕላን በውድ ዋጋ መግዛት ነበር። ከዛ ደግሞ ብዙ ሰዎችን በአንዴ ማስተናገድ የሚችል ዘመናዊ ምግብ ቤትን ገዛም። ስለ ሬስቶራንት ቢዝነስ ግን ምንም አይነት እውቀት አልነበረውም። ከዚህ በተጨማሪ የቀድሞ የፍቅር ጓደኛው ካሸነፍከው ገንዘብ ላይ እኔም ድርሻ ሊኖረኝ ይገባል ስትል ዊሊያምን ፍርድ ቤት ከሰሰችው። በባህሪ ለውጡ የተበሳጨው የገዛ ወንድሙም ሊገለው ሽጉጥ ተኩሶበት ሳተው። ዊሊያም ፖስት ሎተሪ ከተቀበለ ከአንድ ዓመት በኋላም 1 ሚሊየን የአሜሪካን ዶላር ዕዳ ነበረበት። ይህንን ዕዳውን መክፈል ባለመቻሉም አበዳሪዎቹ ዊሊያምን በፍርድ ቤት ወህኒ እንዲወርድ አስደረጉት። የተወሰነለትን የእስር ጊዜ ሲጨርስ ከእስር ወጣም። በባዶ ኪስ ሕይወትን እንደ አዲስ ሊጋፈጥም የግድ ሆነበት። ዴኒስ ሮሲ። ዴኒስ ሮሲ የ1.3 ሚሊየን የአሜሪካን ዶላር የሎተሪ አሸናፊ መሆኗን እንዳረጋገጠች በመጀመሪያ ያደረገችው ነገር ቢኖር አብራው ለዓመታት የኖረችውን ሕጋዊ ባሏን መፍታት ነበር። ገንዘቧን ከተቀበለች በኋላ ያለ ተጋሪ ለ2 ዓመታት ያክል የምትፈልገውን ነገር ሁሉ እያደረገች ቆየች። ከ2 ዓመት በኋላ ግን የዳኒስ የቀድሞ ባለቤት ሚስቱ ለምን ሰበባ ሰበብ አብዝታ ድንገት እንደተለየችው ሴራዋ ላይ ደረሰባት። በትዳር ላይ እያለን በግላችን የምናገኘው ገንዘብ በሙሉ እንደ የጋራ ሀብት ይቆጠራልና በሎተሪ ካገኘሽው ገንዘብ ውስጥ ቢያንስ ግማሽ ድርሻ ሊኖረኝ ይገባል ብሎ ፍርድ ቤት ክስ መሰረተባት። ፍርድ ቤትም ጉዳዩን ረዘም ላለ ጊዜ ሲመለከተው ቆየም። በስተመጨረሻም ዳኒስን ባልሽ ላይ የፈጸምሽው ደባ ከፍተኛ ነውና 74 ሳንቲም ሳታስቀሪ በሎተሪ ያገኘሽውን ገንዘብ በሙሉ ለቀድሞ ባለቤትሽ ስጪ ሲል ፍርድ ቤት ፈረደባት። ባሏን ለገንዘብ ስትል ሽጣ ገንዘብም ባልም ያጣችው ዴኒስ።